የአሜሪካው ታዋቂ አቀንቃኝ ጀምስ ቴይለር በማኒላ ፊሊፒንስ ሊያሳይ የነበረውን ኮንሰርት መሰረዙን አስታውቋል። ቴይለር ኮንሰርቱን ሊሰርዝ የቻለው በፊሊፒንስ ከአደንዛዥ እጽ ጋር በተያያዘ መንግስት በህዝቡ ላይ በሚወስደው እርምጃ ብዙ ሰዎች መገደላቸውን ተከትሎ ነው። የግራሚ አዋርድ አሸናፊው ፊሊፒንስ መንግስትን ድርጊት ለማንኛውም ህግን ለሚያከብርና ለሚወድ ሰው የማይጠበቅ ነው ሲል ገልጿል። የፊሊፒንሱ ፕሬዝዳንት ሮድሪጎ ዱቴርቴ ስልጣን ላይ ከወጡ በኋላ ከአደንዛዥ እጽ ጋር ተያያዥ ያላቸውን ዜጎችን፣ በተለይ ለፖሊስ እጃቸውን ለመስጠት ፈቃደኛ ያልሆኑትን መግደል የሚለውን እርምጃ ይደግፋሉ። በፊሊፒንስ ከ drug ጋር ተያይዞ በተጠቃሚዎችና በአዘዋዋሪዎች ላይ በተወሰደ እርምጃ ወደ 6000 የሚጠጉ ዜጎች ህይወታቸውን አጥተዋል። ከዓለም አቀፉ ማህበረሰብም ከፍተኛ የሆነ ትችት በሀገሪቷ ላይ እየደረሰ ይገኛል። ታዲያ የ68 ዓመቱ ጄምስ ቴይለር በቀጣዩ የካቲት ወር ላይ ኮንሰርት ለማዘጋጀት አስቦ ነበር። ሆኖም ግን አቀንቃኙ አንድ ሉዓላዊና ነጻ በሆነች ሀገር ሊያውም በህግ በምትተዳደር እንዲህ አይነቱ የቅጣት እርምጃ በፍጹም የማይገባ ነው። ነገር ግን በቅርቡ ከፊሊፒንስ ሀገር እየወጡ ያሉት ዘገባዎች በዓለም ላይ በህግ በበላይነት ለሚያምኑና ለሚያከብሩ ሰዎች በምንም አይነት አካሄድ ተቀባይነት የለውም ሲል አስተያየቱን ሰጥቷል።